በዘመናዊ የኢትዮጵያ ሙዚቃ ታሪክ አሻራቸውን ካኖሩ አንጋፋ አርቲስቶች አንዱ የሆነው አየለ ማሞ የቀብር ስነ ስርዓት ሐሙስ ዕለት በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ቤተሰቦቹ፣ ወዳጆቹና አድናቂዎቹ በተገኙበት ተፈጽመዋል። ታላቁን አርቲስት ያስታወስንበትን አጭር ጥንቅር ግርማዬ ከበደ አዘጋጅቶታል፣ እንደሚከተለው ይቀርባል። አርቲስት አየለ ማሞ በሰሜን ሸዋ ስላሴ በ1933 ዓ.ም ተወለደ። አርቲስት አየለ እንደ ማንኛውም የወቅቱ ልጅ በቤተ ክርስቲያን ትምህርት ያደገ ሲሆን በድቁና ማገልገሉም በሂደት ወደ ሙዚቃ ሕይወት እንዲቀላቀል አግዞታል። በ1949 ዓ.ም የወቅቱን የክብር ዘበኛ የሙዚቃ ቡድን ሲቀላቀልም በዘፈን ግጥምና ዜማ ችሎታውን ለማዳበር በቃ። በሙዚቃ ክፍሉም በዳንስ ሰልጥኖ በኋላ ላይም የሙዚቃ ቡድኑ የዳንስ አሰልጣኝ ለመሆን በቅቷል። በወታደራዊ ማዕረጉ ሻለቃ ባሻ የነበረው አርቲስት አየለ በተለይም ልዩ መታወቂያው የሆነችውን የማንዶሊን የሙዚቃ መሳሪያን ተምሮ መጫወት የጀመረውም በዚሁ የክብር ዘበኛ የሙዚቃ ክፍል ውስጥ ነበር። ከአየለ ማሞ በፊት እችኑ የሙዚቃ መሳሪያ ይጫወቱ የነበሩት ሌላው አንጋፋ የሙዚቃ ሰው ሻለቃ ግርማ ሀድጎ ነበሩ።
ወይ ካሊፕሶ ካሊፕሶ ወይ ካሊፕሶ ወይ ካሊፕሶ የኢትዮጵያ ካሊፕሶ ወይ ካሊፕሶ ካሊፕሶ ወይ ካሊፕሶ ወይ ካሊፕሶ የአበሻ ካሊፕሶ ሰው ከስራ እቤቱ ተመልሶ የክት ልብሶቹን በሚገባ ለብሶ አታሞውን አደራጅቶ ደግሶ መደሰት ያስፈልጋል ካሊፕሶ።
አርቲስት አየለ በነበረው ከፍተኛ የግጥምና ዜማ የመድረስ ችሎታው የሙዚቃ ግጥምና ዜማ የሰጣቸው የሀገራችን ዘፋኞች ይጠቀሳሉ። ጥላሁን ገሰሰ፣ ማህሙድ አህመድ፣ አለማየሁ እሸቴ ከጥንቶቹ፣ የቅርብ ልንላቸው ከሚችሉት ድምፃውያን ውስጥ ደግሞ ህብስት ጥሩነህ፣ ሄለን በርሄና ዳዊት ጽጌ ይጠቀሳሉ። በተለይም የአየለ ማሞ ስራዎች በዘመናዊ ሽሬዎቹ የጥላሁን ገሰሰ ዘፈኖች ውስጥ ጎልተው ይታያሉ።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ጠይምና ጠይም መልከቀና በውበት ያጌጠች በፍቅሯ ልቤን እንክታርጋ የበላች እሷ ነች። ጠይምና ጠይም መልከቀና በውበት ያጌጠች በፍቅሯ ልቤን እንክታርጋ የበላች እሷ ነች።
አየለ ማሞ በክብር ዘበኛ የሙዚቃ ቡድን ውስጥ ያገለግል በነበረበትም ወቅት በወቅቱ ከልዩ ልዩ የሀገራችን ክፍሎች ሙዚቀኞች ሲመለመሉም በመልማይነት አያሌ ዘፋኞችን ለትልቅ ደረጃ ያበቃ አንጋፋ የሙዚቃ ሰው ነው። አሁን በጡረታ ዘመኑም ከበርካታ የሀገራችን ወጣት ድምፃውያን ጋር በመሆን በወቅታዊ የሀገራችን ሁኔታ ላይና ሰላም ላይ ያተኮሩ ስራዎችን ለሕዝብ አቅርበዋል። በዚሁ አይነት ስራው ላይ በጣቢያችን የእሁድን በኢቢኤስ ፕሮግራም ላይም ቀርቦ ይህም ብሎ ነበር።
ሰው ሀገር ከሌለው ቢበላም አይረካ፣ ቢጣላ እንኳን አስታራቂ የለውም። ቢታመም ጠያቂ ሊያገኝ የሚችለው በሀገር ላይ ነው። ሀገር ደግሞ መኖር የምትችለው ሰላም ሲኖር ነው። ሰላም ከሌለ ደግሞ አይደለም እንኳን ሰው አውሬውም ይሰለቻል፣ ሳር ቅጠሉ ይደርቃል ሰላም ካጣ።
አርቲስት አየለ ማሞ በውትድርናና በጥበብ ዘርፍ በርካታ ታላላቅ ሽልማቶችን የተቀበለ ነው። ከነዚህ ውስጥም የ25 ዓመት አገልግሎት ሜዳሊያ፣ የአብዮታዊ ኢትዮጵያ የዘማች አርማ፣ የበጎ ሰው ሽልማት ከብዙዎቹ ጥቂቶቹ ናቸው። አርቲስት አየለ ለረጅም ጊዜ በሕክምና ሲረዳ ቆይቶ ሕይወቱ ያለፈውም በ79 ዓመቱ ነው። የኢቢኤስ ቴሌቪዥን የዝግጅት ክፍልም ለአንጋፋው አርቲስት ቤተሰቦች፣ ወዳጆችና አድናቂዎች መጽናናትን ይመኛል።